ሰላም ሰላም ውድ የአትሮንስ ሚዲያ ተከታዮች እንደምን አላችሁ? ዛሬ የምናቀርብላችሁ ርዕስ ለየት ያለ ነው። ይህም ድርጊት የተከሰተው ከ33 ዓመት በፊት ነው። ርዕሱም ከላይ እንዳያችሁት የተስፋዬዎች መንግስት ይላል። ዕለቱ ግንቦት 13 1983 ዓመተ ምህረት ነው። ኮሎኔል መንግስቱ ኃይለማርያም ልዩ አጃቢያቸውን ደመቀ ባንጃውን ይዘው ቦሌ አውሮፕላን ቦሌ International Airport ተገኝተዋል። በዚህ ዕለት ጓድ መንግስቱ ኃይለማርያም ሀገር ለቀውና ተሰናብተው እየሄዱ መሆኑን ማንም አይገምትም። ይሁን እንጂ ጓድ መንግስቱ ኃይለማርያም ለሞክሻቸውና ለረጅም ጊዜ የስራ ባልደረባቸው ለነበሩት ለሻምበል መንግስቱ ገመቹ ሹክ ብለዋቸው ነበር። ለምስክርነትም እንዲህ ብለዋል ጓድ መንግስቱ ገመቹ፣ ለደም መፋሰስ ምክንያቱ አንተ ነህ ስለተባልሁኝ ብሄድ ይሻላል እንዳሏቸው ምስክርነታቸውን ይሰጣሉ። እንደውም ይባስ ብለው አንተም ከኔ ጋር ና ብሏቸው እንደነበረ ተናግረዋል። ኢትዮጵያን 17 ዓመት ሙሉ የቀጠቀጡበትን በትረ መንግስታቸውን እንደያዙ ወደ አውሮፕላን ማረፊያው ተገኙ። በአውሮፕላኗ ውስጥም ቴክኒሻኖችንና አጃቢዎቻቸውን ጨምሮ በጠቅላላው 14 ሰዎች ነበሩ። ከቦሌ አውሮፕላን ኢንተርናሽናልም ተነስተው በረሩ። ወደ ብላቴንም ለመሄድ ወሰኑ። ብላቴን በጊዜው የወታደር ማሰልጠኛ ነበረ። በዛን ጊዜ ከአዲስ አበባ ዩኒቨርሲቲ የተመለመሉ ተማሪዎች ለውትድርና እየሰለጠኑ ነበር። ለነሱ ሞራል ልስጥ በሚል ነበር ፕሮግራሙ የተያዘው። ይሁን እንጂ ፕሬዝደንት መንግስቱ ኃይለማርያም አብራሪውን አቅጣጫውን ወደ ኬንያ እንዲያደርግ ጠየቁት። አብራሪው ግን እንዲህ አለ፣ ካርታም የለኝም ነዳጅም ላይበቃኝ ይችላል አላቸው። እርሳቸው ግን የማልቀርበት ስብሰባ አለኝና እንደምንም አድርገህ ውሰደኝ አሉት። እንደውም እንዲህ ሲሉ ጨመሩለት፣ አንተ የኢትዮጵያን ካርታ እንደ መዳፍህ አይደለም እንደምታነባት፣ በዚህ በሩዶልፍ በኩል በሩዶልፍ ሐይቅ በኩል አድርገህ ውሰደኝ አሉት። ይህንን የሰሙት በዛ አብረዋቸው የነበሩት አጃቢያቸው ኮሎኔል ደመቀ ባንጃውም በሰማው ጊዜ በጣም ደነገጥኩ ይላሉ። የሀገሪቱ ቀሪ ባለስልጣናት ግን ማለትም ምክትል ፕሬዝዳንት የነበሩት ተስፋዬ ገብረ ኪዳን፣ የደህንነት ኃላፊው ተስፋዬ ወልደ ስላሴ እንዲሁም ኢታማዦር ሹሙ ሐዲስ ተድላ በድንጋጤና በብስጭት ቤተ መንግስት ውስጥ ተሰበሰቡ። ሻምበል መንግስቱ ገመቹም ይባስ ብለው እንዲህ አሏቸው፣ እስካሁን አላወቃችሁም እንዴ? እርሳቸው እኮ ልጆቻቸውና ሚስታቸውን ትናንት ሸኝተዋል። የሄዱትም ጠቅልለው ነው። አጎታቸውንም አስራት ወልዴን በዚምባብዌ በሐራሬ ውስጥ አምባሳደር አድርገው የመደቧቸው ሆን ብለው ነው አሏቸው። በዚህ ጊዜ በቅጽበት በጀነራል ተስፋዬ ገብረ ኪዳን የሚመራው መንግስት አንድ ነገር ወሰነ። ይኸውም የውጭ ሚዲያዎች ሳይቀድሙን መግለጫ እናዘጋጅ ብለው መከሩ። መግለጫውንም በዋነኝነት የርዕዮተ ዓለም ኃላፊው ማለትም ሽመልስ ማዘንጊያና ብርሃኑ ባየህ አብዱልአዚዝ እንዲያዘጋጁት ተደረገ። መግለጫውም በዛሬው የኢትዮጵያ ሬዲዮ በጊዜው አጠራር የኢትዮጵያ አብዮታዊ ድምፅ ብሔራዊ አገልግሎት ተወስዶ ተነበበ። ባጭሩም መግለጫው እንዲህ ይል ነበር። ደም መፋሰስ እንዲቆም ፕሬዝደንት መንግስቱ ኃይለማርያም ከስልጣን ወርደው ከሀገር ለቀው ሄደዋል የሚል ነበረ። ወዲያውኑ ኮሎኔል መንግስቱ ኃይለማርያም ወደ አዲስ አበባ ስልክ ደወሉ። ስልኩንም በአጋጣሚ ያነሱት ኮሎኔል ተስፋዬ ገብረ ኪዳን ነበሩ። መንግስቱ ኃይለማርያምም እንዲህ አሉ። ምን አስቸኮላችሁ? እኔ እኮ መሳሪያ ለመግዛትና ለማመቻቸት ነው የወጣሁት እንጂ ለመቅረት አይደለም። ለማንኛውም በደቡብ በኩል ሰራዊት አዘጋጅቻለሁ፣ አዘጋጅቼ እመጣለሁ አሏቸው። አዲስ አበባ ውስጥም በጣም ትልቅ ብስጭት በባለስልጣኑ ዘንድ ታየ። የኢትዮጵያ ሬዲዮም መፈርጠጣቸውን ደግሞ ደጋግሞ አወጀ። ሀገሪቱን ሁሉን ነገር ወደ ጦር ግንባር እያሉ የመሯትን ሀገር ጥለዋት ሄዱ። ገበሬውንም ባለ እርሻ ያደረጉት፣ ባለመሬት ያደረጉት ጥለውት ሄዱ። እንዲሁም ወራሪን ያሸነፉ ነበሩ። የሀገሪቱን ምሁራንም ግንባር ግንባራቸውን እያሉ ጨርሰዋል። እንዲሁም መሀይምነትን ለመቀነስ ተግተው ሰርተዋል። ይሁን እንጂ ሀገሪቱን ጥለው ሂደዋል። የራሳቸውን አውሮፕላን ጠልፈው የሄዱ እየተባለም የተለያየ የፌዝ ጨዋታ ተካሄደባቸው። በዘመኑ የኢኮኖሚክስ ዘርፍ ኃላፊ የነበሩት ወይም የኢኮኖሚክስ ሚኒስትሩ ፋሲካ ሲደልል እንዲህ ይላሉ። ከፍርጠጣው ሽምጠጣው ሲሉ ያንን ነገር ይገልጹታል። ከዚህም በኋላ አዲስ መንግስት ተቋቋመ። ይህም መንግስት ኢትዮጵያን ለ7 ቀን ብቻ አስተዳድሯል። ቅጽል ስሙም የተስፋዮች መንግስት ይባል ነበር። የተስፋዮች መንግስት የተባለበት ዋነኛ ምክንያቱም ዋና ፕሬዝዳንቱ የነበሩት ተስፋዬ ገብረ ኪዳን ይባሉ ነበር። እንዲሁም የደህንነት ሚኒስትሩ ተስፋዬ ወልደ ስላሴ፣ የውጭ ጉዳይ ሚኒስትሩ ደግሞ ተስፋዬ ዲንቃ፣ I mean ጠቅላይ ሚኒስትሩ ተስፋዬ ዲንቃ፣ የውጭ ጉዳይ ሚኒስትሩም ተስፋዬ ታደሰ ይባሉ ነበር። በዚህም የተነሳ የተስፋዮች መንግስት ተባለ። መንግስቱም ከላይ እንዳልኳችሁ ለ7 ቀን ብቻ ሀገሪቷን አስተዳደረ። ግንቦት 20 1983 ዓመተ ምህረት ግን ኢህአዲግ አዲስ አበባን ተቆጣጠረ። እነዚህ ከላይ የጠቀስናቸው ባለስልጣኖች አብዛኞቹ ሲታሰሩ፣ አንዳንዶቹ ደግሞ ኤምባሲ ውስጥ ኑረው እዛው ህይወታቸው አልፈዋል። ከነዚህ መካከል ተስፋዬ ገብረ ኪዳን በጣሊያን ኤምባሲ፣ ተስፋዬ ወልደ ስላሴ ግን ታስረው እስር ቤት ህይወታቸው አልፏል። ሚዲያችን ከተመቻችሁ share፣ like እና subscribe በማድረግ ይቀላቀሉን። ደህና ይሁኑ።